በወር ውስጥ በዚህ ቀን የጣጡስ መታሰቢያ ወይም የሚናስ መታሰቢያ ብለው ይሰይማሉ። በቪዲዮም እንደማሳያችሁ ልጆቻቸውን ይሰይማሉ፣ ዝክር ይዘክራሉ፣ ዳቦ ይጋግራሉ፣ ጠላ ይጠምቃሉ፣ ጠጅ ይጥላሉ፣ እርድ ያርዳሉ። በስማቸው ተዝካር እና ይሄ ምንድን የመታሰቢያ ድግስ ይደግሳሉ። ዝክርና መታሰቢያ ብለው ጽዋ ማህበር መስርተው በእነሱ ስም ማህበር ያደርጋሉ። እነዚህ ጻድቃን ሰማዕታት በሚል ታርጋ ነው ወደ ኢትዮጵያ ምድር የሚገቡት፣ ጻድቃን ሰማዕታት በሚባል ታርጋ። ነገር ግን መጨረሻው ምንድነው ካልከኝ አጋንንት ነው። በእነዚህ ስሞች የሚሰራው አጋንንት ነው እንጂ ጻድቃን ሰማዕታት የሉም አንልም እኛ። ለክርስቶስ ሰማዕት ማለት ለክርስቶስ ኢየሱስ በደም የመሰከረ፣ ጻድቃን ማለት በጽድቅ ሕይወት ታምነው የኖሩ፣ መጽሐፍ ቅዱስ ላይ በዚህ ስም የተጠሩ አሉ። ብፁዓን ተብለው የተጠሩ አሉ። ጻድቃን ተብለው የተጠሩ አሉ። ቅዱሳን ተብለው የተጠሩ አሉ። ሰማዕታት ተብለው የተጠሩ አሉ። ለምሳሌ እስጢፋኖስ ሰማዕት ነው። በድንጋይ ተወግሮ የሞተ ሰማዕት ነው። ነገር ግን መጽሐፍ ቅዱስ እስጢፋኖስን ታቦት ቀርጻችሁ፣ እንጨት አለዝባችሁ፣ ድንጋይ ጠርባችሁ፣ ቤት አንጻችሁ፣ በወር መታሰቢያ አድርጋችሁ ከእግዚአብሔር እኩል ከአምላክ እኩል አምልኩ የሚል ግን ትእዛዝ የለም። ይሄ በእኛ ምድር ላይና በሌሎቹም በሳቱ ወንጌልን ለጥቅማቸው ብቻ ለሆዳቸው ብቻ የሚጠቀሙ ወይም ደግሞ ክርስትና የሚለውን ስያሜ ይዘው ነገር ግን ሌላ የጨለማ ስራ የሚሰሩ የእምነት ድርጅቶች የሚያደርጓቸው ልምምዶች ናቸው እንጂ መጽሐፍ ቅዱሳዊ አይደለም። ስለዚህ በመሰረታዊ ጉዳይ እንድትይዙልኝ የምፈልገው ክርስቶስን አገልግለው ያለፉ ብዙ ሰዎች አሉ። በምንም አይነት ሁኔታ የትም ሀገር ይሁን አማኝ ከሆነ ጌታን አገልግሎ ያለፈ ለክርስቶስ የመሰከረ አንደኛ በሰማይ ነው ዋጋው፣ በምድር አይደለም። መታሰቢያውም ሆነ ዋጋውም ሆነ አክሊሉም ሆነ በሰማይ ነው። Okay፣ እንመጣበታለን በደንብ። በሁለተኛ ደረጃ ደግሞ እሱ ያመለከውን አምላክ እንድናመልክ አስተምሮ አለፈ እንጂ ከእግዚአብሔር በላይ የእሱ ስም ገኖ በወር መታሰቢያ ተደርጎለት ሰዎች life ኣቸውን dedicate ልጆቻቸውን dedicate አድርገውለት የሚመለክ መንፈስ አይደለም። እነዚህ አገልግለው አለፉ የምንላቸው ምስክርነታቸውና ያስተማሩት ትምህርት መመሪያችን ይሆናል። እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ፣ እነ በርተሎሜዎስ፣ ሌሎቹ እነ 12ቱ ሐዋርያት፣ 72ቱ አርድእት ተብለው የሚጠሩ እንደዚሁም ደግሞ ጌታን ሲያገለግሉ የነበሩ ቅዱሳት ሴቶች ነበሩ በመጽሐፍ ቅዱስ ውስጥ። ከነ ጳውሎስም ዘመን በኋላ የተነሱ ደግሞ ነበሩ። ማንንም በዚህ ልክ እንድናመልክና ለአምላክ የሚደረገውን ስርዓት፣ ስግደት፣ ዝማሬ፣ ዕጣን እያጤሱ፣ ሰንደል እየለኮሱ፣ ቀጤማ እየጎዘጎዙ፣ እየሰገዱ፣ እየዘመሩ፣ በዓል እያከበሩ እነዚህን ሰዎች በአምላክ ስፍራ ማስቀመጥ ግን ኃጢአት ነው። በምድሪቱ ላይ እርግማን የሚያመጣ ኃጢአት ነው። So ቅዱሳንን ይቃወማሉ፣ ሰማዕታትን ይቃወማሉ የሚል ታርጋ እኛ ላይ ለመለጠፍ የሚሞክሩ ሰዎች አሉ። No፣ እኔ የምቃወመውን አውቃለሁ። ጌታን አገልግለው ያለፉ ሰዎች ምን ያህል ለመንፈሳዊ አካሄድና ለቤተ ክርስቲያን ጉዞ እንደሚጠቅሙ መንፈስ ቅዱስን ባወቀ ምን እንዳሰራቸው እናውቃለን። እነዚህን ሰዎች የምናከብርበትን ልክ እናውቃለን። የምናከብርበትን በጽሁፋቸው እንዴት እንደምንጠቀም እናውቃለን። ስለዚህ ይሄንን እውነት ይዛችሁ እንድትጀምሩ እፈልጋለሁ ማለት ነው። አሁን ወደ ጣጡስ ወደምትባለው ልውሰዳችሁና እንስማ። አጭር ነገር ነው የማመጣው፣ ምክንያቱም ረጅም ነው ታሪኩ። ብዙ ነገሮችን ከመጽሐፍ ቅዱስ አንጻር እና ታሪኩን አንዳንድ ነገሮችን እነግራችኋለሁ። Okay፣ ጣጡስ ማን ናት? ጣጡስ ማን ናት የሚለውን አጭር ነገር ላሳያችሁ። እዚህ ጋር
የቅድስቲቱ በረከት ያድርባችሁ ዘንድ ቅድስት ጣጡስ፣ ቅድስት ጣጡስ፣ ቅድስት ጣጡስ እያላችሁ comment አድርጉ። ሴት ልጅ ያላችሁም ጣጡስ ብላችሁ መሰየም ትችላላችሁ። የእርሷ በረከት ያድርባቸው ዘንድ ማለት ነው። እናታችን ቅድስት ጣጡስ ልክ እንደ እናታችን ቅድስት አርሴማ ደምግባቷ ያማረ፣ የተወደደች፣ የተዋበች ነች። እናታችን ቅድስት ጣጡስ።
እንደ አርሴማ ነው የሚለው። So እንደ አርሴማ አይነት ሴት አምላክ ነው የተጨመረው ማለት ነው። አርሴማ by the way, for your information, ከወር ቀናት ውስጥ ተመርጦ ኢየሱስ በሚከበርበት በስድስት ኢየሱስ ነው። በኦርቶዶክስ ቤተ እምነት ውስጥ በስድስት የሚታሰብ የነበረው ኢየሱስ ነው። በስሙ አንዲት ነበረች። ያው በዓለ ወልድ፣ መድኃኔ ዓለም፣ በዓለ እግዚአብሔር ምናምን የሚሏቸው ነገሮች አሉ እና ምን እንደሆነም ሰው አያውቅም። ኢየሱስ በሚለው ስም የተሰየመች አንዲት ቀን ነበረች ኦርቶዶክስ ውስጥ። እሷ ካልጠፋ ቀን በስድስት አርሴማን አምጥተው አስቀመጡ። ጣጡስ እዚሁ ላይ ልትጨመር ትችላለች። በስድስት ሊያመጧት ይችላሉ። ምክንያቱም እነዚህ ሰዎች የክርስቶስ ኢየሱስን ስም ነው የሚቃወሙት። የክርስቶስ ኢየሱስን ስም ነው የሚቃወሙት። እንዴት ኢየሱስ ላይ ይደረባል ስትሏቸው ኢየሱስ ክርስቶስን አገልግላ ያለፈች ናት ብለው ሙድ ይይዛሉ። በቃ ይቀልዳሉ። ጌታ ኢየሱስ እኮ ከማንም ጋራ ተደርቦ የሚመለክ አይደለም። እሱ እኮ የሰማይና የምድር ፈጣሪ ነው። እሱ እኮ የዓለማት አስገኝ ነው። ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ የተቀመጠ ሊቀ ካህን ነው። አየው፣ ኢየሱስ የሚባሉ አድባራት ሰው አይሄድም። By the way የኦርቶዶክስ ሕዝብ አይሄድም፣ አይሄድም። ጠላትነቱ ከኢየሱስ ጋር ስለሆነ አይሁድ መስቀል ላይ የሰቀሉት አንድ ጊዜ ነው። በእኛ ምድር በኦርቶዶክስ ቤት ውስጥ ኢየሱስን የሚሰቅሉት ብዙ ጊዜ ነው። በጣም ብዙ ጊዜ ነው። በጣም ነው የማዝነው። እቺም ዘንባባ ይዛለች። ጣጡስ የምትባለው እንደምታዩት ዘንባባ ይዛለች። ምናልባት በቲክቶክ ለምትከታተሉ ያው ሲሰማ በዚህ በቲክቶክ ሲንቀሳቀስ ቪዲዮዎቹን አይታችሁ ሊሆን ይችላል። እና ምንድን ነው የሚለው? ያው ሰማዕት ናት ነው፣ ሰማዕት ናት ነው የሚለው፣ እንደ አርሴማ ነው የሚለው። አሁን አርሴማ ትዳርና ሴት አገናኝ ኤጀንሲ ሆና የምትሰራ መንፈስ ናት። ምድራችን ላይ ምንድን ነው የምታደርገው? ባልና ሚስት ታገናኛለች ነው የሚባለው። ይሄ የአርሴማ ስም፣ በአርሴማ ስም የመጣው spirit ምንድን ነው የሚሰራው? By the way የዝሙት መንፈስ ነው የሚሰራው። የዝሙት መንፈስ ነው የሚሰራው። በጣም አደገኛ የዝሙት መንፈስ ነው የሚሰራው በዛ ስም ማለት ነው። እና ተፋቱ ትላቸዋለች፣ ተጋቡ ትላቸዋለች። ሚስት ኖሮት የመጣ ይፋታል። ከዛ ሌላ እንዲያገባ ታደርገዋለች። ከዛ በኋላ ደግሞ እንዲፋታ ታደርገዋለች። ያ መንፈስ ማለት ነው። በህልም ተናገረችን ይላሉ። በአካል መታ ተናገረችን የሚሉ አሉ። ሄደን በዘንባባ ስንገረፍ አድረን መጣን የሚሉ አሉ። ይሄ በመከራ የሚገረፍ ህዝብ ድጋሚ ደግሞ በዘንባባ ሊገረፍ፣ በእሾህ ሊገረፍ ይሄዳል። እና ያ የመናፍስቱ ዓለም መጫወቻ ሆኖ ነው የሚመጣው። ገብቶሃል? አሁን እቺም ራሱ ጣጡስ የምትባለዋ አየኸው፣ ለክርስቶስ ምስክር ከሆነች ለክርስቶስ ምስክር ናት ተብሎ ይነገራል። አበቃ፣ አለቀ። አራት ነጥብ፣ አለቀ። ቀጥሎ የሚመጣው ኮተት ነው የህዝባችንን አይምሮ የሚያቆሽሽ፣ ወንጌል እንዳይሰማ የሚያደርግ። ምክንያቱም ኪዳን አላት ይሉሃል። ቀጥሎ ጣጦስ ኪዳን አላት። ምን አይነት ኪዳን? ሰባት ዘር የሚያስምር፣ ዘጠኝ ቤተሰብህን የሚያስምር፣ ዘጠኝ ትውልድ በአንድ ቤተሰብ ውስጥ የሚያስምር ኪዳን አላት ይልሃል። ስለዚህ ጣጦስ እያለ ይዘምራል፣ እንጨት ተሸክሞ ይዞራል፣ በዘንባባሽ ባርኪኝ እያለ ይዘምራል ማለት ነው። አሁን በአርሴማ ተረከዝ የገባች ናት ማለት ነው ጣጡስ።
እንደው ኢየሱስ አልበቃ ብሎህ ነው ይሄ ሁሉ የምትሰበስበው ወንድሜ? ቆይ ምንድን ነው የጎደለባችሁ ነገር? ምን አሁን በክርስቶስ ኢየሱስ ሰው አምኖ የዘላለም ሕይወት አለው። በመጀመሪያ ደረጃ የዘላለም ሕይወት አለው። ከጌታ ከኢየሱስ ክርስቶስ ተወልዶ ዳግመኛ አዲስ ፍጥረት ሆኖ የእግዚአብሔር መንግስት ወራሽ ይሆናል። በማን አምኖ? በኢየሱስ ክርስቶስ አምኖ። Okay። አሁን ኢየሱስ ክርስቶስ እያለ ሌላ የመዳኛ መንገድ ወይም ደግሞ አዳኞች የሚባሉትን ምታግተለትለው ምን ጎሎብህ ነው? በኢየሱስ ምን ጎሎብህ ነው እንዴ? የዘላለም ሕይወት በኢየሱስ ነው። እሱ ደግሞ በመስቀል ላይ ተሰቅሎ ሞቶልሃል። So ይሄ ሁሉ ምን ያደርግልሃል? ስድስት ትውልድ ሰባት ትውልድ ይማራል። ልጆቻችሁን በጣጦስ ስም ሰይሙ። በሙሉ ጦጣ ሊያደርገው ነው። በቃ ይሄ ኦርቶዶክስ ህፃናት እንግዲህ አሁን በቃ ጣጦስ ነው የሚሆነው ማለት ጦስ ያለበት ስም ያመጣ በቃ ጣጦስ ይላል። በቃ አሁን ሴት ልጃችሁን ጣጦስ እያላችሁ ሰይሙ። አሰራር አለ። ምን አንሶ ነው? Okay፣ ከዘላለም ሕይወት ቀጥሎ በኢየሱስ ክርስቶስ በመንፈሳዊ ስፍራ በሰማያዊ ስፍራ በመንፈሳዊ በረከት ተባርከናል። በሰማያዊ ስፍራ በመንፈሳዊ በረከቶች ሁሉ ተባርከናል። ሁሉ ምንም የቀረብን ነገር የለም። ምንም ሰው አመነ ከተባለ፣ ክርስቶስ ኢየሱስን ከተቀበለ፣ አየው ይሄ መንፈሳዊ የሚባሉት በረከቶች በሙሉ ከእርሱ ጋር ናቸው። So እነዚህ አዳዲስ የሚመጡ ከሌላ አገር ኤክስፖርት ተደርገው የሚገቡ አማልክት ምድራችንን የሚያጨናንቁ፣ ሰፋፊ መሬት ተይዞላቸው ትልልቅ ጣዖት ቤት ታንጾላቸው በየወሩ የሚገበርላቸው አማልክት ምን ይሰራልሃል? Why you need them? ለምን ትፈልጋለህ? በረከት እኮ በጌታ በኢየሱስ the entire blessing እኮ አንተ ጋር ነው ያለው። ኢየሱስን ካመንክ በቃ blessing የሚባለው ነገር ሁሉ አንተ ጋር ነው የሚመጣው። ምን ያደርግልሃል? ልባረክ እንዳትል በኢየሱስ መባረክ በኢየሱስ ነው ይልሃል መጽሐፍ ቅዱስ። የዘላለም ሕይወት እንዳትል በኢየሱስ ነው የዘላለም ሕይወት ይልሃል። Okay፣ የኃጢአት ስርየትና ይቅርታ ሶስተኛው የኃጢአት ስርየትና ይቅርታ በክርስቶስ ኢየሱስ በማመን። እነ ጥጦስ ማነው እነ ጣጡስን እነ ሚናስን በመከተል የኃጢአት ስርየት የለም የለም። ታዲያ ምን ያደርግልሃል? ኃጢአትህን የሚያስተሰርይልህ ኢየሱስ ከሆነ፣ የዘላለም ሕይወትን የሚሰጥህ ኢየሱስ ከሆነ፣ የምትጸድቀው የምትድነው በኢየሱስ ከሆነ ለምን አስፈለጉ? ሊያውም እኮ ስም ከመጥራት ባለፈ ለአምላክ የሚደረግ የአምልኮ ስርዓት በሙሉ ሳይጓደል ነው የሚፈጸምላቸው። ስለት ሰሚ ይባላሉ። አዛዥ ናዛዥ ይባላሉ። ይባርካሉ ይባላሉ። ደግሞ ስማቸው ራሱ እኔ በጣም የሚገርም ጣጡስ ምናምን እና በጣም ህዝባችን ከእንደዚህ አይነት የኮተት አሰራር ውስጥ መውጣት አለበት። የሆነ ነገር ይዘው ነው የሚመጡት። ደግሞ ልክ ወይ ዘንባባ ይዛሉ ወይ ሳህን ይዛሉ። ከስራ አንበሳ አያጡም። አሁን እሱ የእሷንም አሳያችሁ፣ አንበሳ አላት የራሱ። የዳንኤልን ታሪክ ከርብታ የያዘች ሴት ናት። እቺ ደግሞ የዳንኤልን ታሪክ ፎቶውን እዚህ ጋር ላምጣላችሁ። ከዛ ወደ ሚናስ እንሄዳለን። ደግሞ እስቲ ላምጣላችሁ፣ እስቲ ፎቶዋን ላምጣላችሁ። አሁን እዚህ ጋር ተመልከቱ። Share screen ላርጋችሁ። ይኸውልህ አሁን አንበሳ ጣጡስ ይላል፣ ቅድስት ጣጡስ። እዛ አንበሳ አለ። አንበሳው ዝቅ ብሎ ነገር ነው የሚታየው። ምን ነው ስትሏቸው እየሰገደ ነው ይለዋል። እየሰገደ ምንድነው ይሄ ታሪኩ ስትሏቸው በአንበሳ ልትበላ ነበር፣ አንበሶቹ ራሱ መጥተው ሰገዱላት። በቃ እዛ ትንቢተ ዳንኤል ላይ ያለውን ታሪክ ገልበጥ ያደርግና ጣጡስ ብሎ ያመጣዋል ማለት ነው። ያመጣዋል። እና ነብር አያጡም፣ ጅብ አያጡም። ጅብ አስራ፣ ዘንዶ አስራ ምናምን አያጡም። በዘንዶ አሁን የሚወጣው አቡነ አረጋዊ በዘንዶ ዳገት ሲወጣ ታየዋለህ። በዘንዶ ወጋው የአራዊት መንፈስ እንዲህ። By the way የክርስቶስ ኢየሱስንና እውነተኛውን ወንጌል አገልግለው ያለፉ በጣም በጣም ብዙ በጣም ብዙ ሰዎች በታሪክ አሉ። በጣም ብዙ። ኃይለ ሥላሴ እኮ አንበሳ ያሻሹ ነበር እኛ ሀገር brother፣ አንበሳ ያሻሹ ነበር። ቤታቸው ቤተ መንግስት ውስጥ፣ የአፄ ኃይለ ሥላሴ ቤተ መንግስት ውስጥ እየተጎማለለ ስም ነበረው። አንበሳው ስም ነበረው። ጎምለል ጎምለል እያለ ስጋ ይሰጠዋል። ሰው አይነካም፣ ማር አይልስም። ማር አይልስም። ምንም ብትሰጠው አይሰማህም። በሬ ነው የሚጣልለት ማለት በሬ እየተሰጠው አፄ ኃይለሥላሴ ሲወጡ ሲገቡ አቡሽ አቡሽ እያሉ የሚያሻሹት የራሳቸው አንበሳ። እንደውም በኋላ ላይ ወደ 6 ኪሎ የሄደው እሱ አንበሳ መጀመሪያ የገባው እሱ ነው የሚባል ነገር ሰምቻለሁኝ። እና ነበራቸው አንበሳው እሳቸው ሲመጡ ልክ እንደ ውሻ በቃ አሸት አሸት አድርገውት ነብር ምናምን። አሁን የድሮ ነገስታት እንደዛ ያደርጉ ነበር። አሁን ሀብታም አረቦች በቲክቶክ በፌስቡክ ይለቁታል። አንዳንዴ ሶፋ ላይ አንበሳ፣ ነጭ አንበሳ ቁጭ ብሎ ሶፋ ላይ በቃ ዝም ብሎ ስራው ቲቪ ማየት ነው። አስበዋል። ቲቪ አለ ቁጭ ብሎ፣ ሰውየውም የለበሰው፣ አረቡ የለበሰው ነጭ ልብስ ነው። አንበሳው ራሱ ነጭ ነው። ይሄ mountain አንበሳ ቁጭ ብሎ የእንግሊዝ ፕሪሚየር ሊግ ያይልሃል ማለት ነው። በቃ እንዴ! እና ምን ይጠበስ? እና ምን ልላችሁ ፈልጌ ነው፣ እነዚህ አሁን ይኸውላችሁ ዳንኤል ከአንበሳ ጉድጓድ እንደወጣ መጽሐፍ ቅዱስ ይናገራል። እግዚአብሔር purpose አለው። ያንን የሚያደርግበት purpose አለው። ዳንኤልም recognize የሚያደርገው፣ አልቆ የሚናገረው የእግዚአብሔርን ሁሉን ቻይነት ነው። በሰውም በእግዚአብሔርም ፊት ቅንነት ተገኝቶብኛልና እግዚአብሔር መልአኩን ልኮ የአንበሶቹን አፍ ዘጋ ነው የሚለው። ማን? እግዚአብሔር። መልአኩ መጥቶ ዘጋልኝ አይደለም የሚለው። እግዚአብሔር መልአኩን ልኮ የአንበሶቹን አፍ ዘጋ። ምስጋና አምልኮ በሙሉ የሚያደርሰው፣ address የሚያደርገው ለልዑል አምላክ ለእግዚአብሔር ነው። ለልዑል አምላክ ለእግዚአብሔር ነው። Okay, at the same time ዳንኤል ከአንበሳ ጉድጓድ እንደወጣ ሁሉ ወደዛ አንበሳ ጉድጓድ የተጣሉ እግዚአብሔርን ያላከበሩ ደግሞ በአንበሳው ሲበሉ እናያለን። በአንበሶቹ ሲበሉ እናያለን። ወደ ክርስትና ስንመጣ ሮምን የጎበኛችሁ ወይም ደግሞ በ picture ያያችሁ ኮሊዚየም ተብሎ የሚጠራ ስቴዲየም፣ የፈረሰ ስቴዲየም፣ ክብ ስቴዲየም ጣሊያን የሄዳችሁ ሮም ያሉ ያውቁታል በደንብ። እና ያ ቦታ ነገስታትና ህዝቡ ቁጭ ብሎ በባርነት የተገዙ። Okay፣ ሰሞኑን የወጣ ፊልም አለ፣ Gladiator 2፣ Gladiator 1 እና Gladiator 2 የሚባል movie አለ። እሱ ላይ እነዛ ከአራዊት ጋር የሚታገሉበት ቦታ real historical destination ነው። Real ነው። ያ ታሪክ የተፈጸመበት ነው። እና በነገስታቱ ዘመን በመጀመሪያው 100 ክፍለ ዘመን ማለት ነው ለአንበሶች ይሰጡ ነበረ። ክርስቲያኖች ተቦጫጭቀው የተበሉ ክርስቲያኖች አሉ። አዮ እግዚአብሔር እነዛን ሰዎች ስለማይወዳቸው አይደለም በአንበሳ ተበልቶ የሞቱት። ክርስትና የሚያስከፍለው ዋጋ አለ። ዋጋ ከፍሎም ያልፈዋል። ዕብራውያን ምዕራፍ 11 ላይም ስናነብ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውንም የተስፋ ቃል አላገኙም ይላል። አምኖ መሞትም አለ። አምኖ መዳን ብቻ አይደለም፣ በስጋ ሊሞቱ ይችላል። ተሰይፈው የሞቱ ሐዋርያት አሉ። በስቅላት የተገደሉ አሉ። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው ዓለምን ለማዳን ስለሆነ በመስቀል ላይ ነው የሞተው። ነገር ግን በሱ ሞት ውስጥ ድልና አሸናፊነት ነበር የተከናወነው። So አንበሳ ሰገደለት፣ ነብር አዝሎ ዞረ፣ ትቢያ ይልሱ ነበር አንበሶቹ። እንዲህ አይነት ነገር የሚናገሩ አሉ። የተበሉትን ምን ልታረጋቸው? በነብር ተተልትለው በአንበሳ ተቦጫጭቀው የሞቱ ክርስቲያኖች አሉ። ተሰይፈው የሞቱ አሉ። እነዚህ ሁሉ የጌታ የኢየሱስ ክርስቶስ ምስክሮች ናቸው። በቃ አሁን ካንተ የሚጠበቀው ጥጦስ ዳክርስ እያልክ ጣጡስ ሚናስ እያልክ እድሜን እንድትፈጅ አይደለም። አንተ ራስህ የክርስቶስ ምስክር እንድትሆን ነው። ጌታ የሚፈልገው በእርሱ አምነህ የዘላለምን ሕይወት እንድትወርስ ነው። ዳንኤል ነገስታቱን ጭምር ለእግዚአብሔር እንዲገዙ ምክንያት የሆነ ሰው፣ እሱ ንጹህ አምልኮ ለእግዚአብሔር ነው የሚያቀርበው። በጣም የማዝነው ይቺን ሴትዮ ታሪክ ሲተርኩ፣ ሌሎችንም ሰማዕታት ታሪክ ሲተርኩ ምን ይላሉ? ጣጡስ ለአንድ ጣዖት ስገጂ ተባለች። ለጣዖት ስገጂ ስትባል አልሰግድም አለች። አልሰግድም ብላ ነው መከራ የደረሰባት ይላሉ። Okay፣ ጣጡስ አልሰግድም ብላ መከራ ተቀብላ ካለፈች በሰማዕትነት፣ አንተ ግን በጣጡስ ስም ስዕል ስለህና ቅርጽ አስቀምጠ ለዛ ስዕል የምትሰግደው ምን ሆነህ ነው ነው ጥያቄው። እሷ እኮ አልሰግድም ብላ ሞተች ነው እያልክ ያለው። Okay, let's accept that። እሺ እንቀበለው፣ እንስማማና አንተ ምን እያደረግክ ነው? አልሰግድም ብላ ሶስቱ ህፃናት በዱራ ሜዳ ላይ ላቆመው ምስል ለናቡከደነጾር ምስል አልሰግድም ብለው መልአኩ ገብርኤል መጥቶ አዳናቸው በ19 እዛው ጋር የገብርኤል ስዕል አቁሞ ይሰግዳል። እዛው ጋር ምን አይነት አለማስተዋልና ድንቁርና እንደሆነ አይገባኝም፣ አይገባኝም። በቃ እንዴት ሰው ሁለት ያህል አትጠይቅም? አልሰግድም ብለው የተሰየፉ ሰዎች ናቸው ካልክ what are you doing? ምንድን ነው የምትሰራው? አንተ እኮ ከታሪኩ ቢያንስ at least ተረትም ቢሆን ከታሪኩ ተምረህ ምንድን ነው ማድረግ ያለብህ? እኔም ለማንም አልሰግድም ማለት ያለብህ። ለማንም አልደፋም፣ ለማንም አላፈነድድም። በቃ የሰማይና የምድር ንጉስ እግዚአብሔር ነው፣ ለእሱ ሰግዳለሁ። የሞተልኝ አንድ ነው፣ ለእርሱ እገዛለሁ ማለት አለብህ እንጂ ስም እየቀያየሩ የሚመጡ ከጀርባቸው የአጋንንትን አምልኮ በደንብ ዲዛይን የተደረገላቸው አማልክት ከውጪ import እየተደረገ ሲቀርብልህ የአበባ ጉንጉንና ቄጤማ ይዘህ ሉባንጃና አሪቲ ይዘሽ ዳቦ ተሸክመሽ በሌለ ጣራ በነካ ኑሮ የልጆችሽ ጭንቅላት ቅባትና እንትን የለውም ሽቶ እየገዛሽ የምትሄጂ ለእህትሽ ሽቶውን ስጫት። ለእህትሽ ለነጣጡስ የምትነሰንሽውን ሽቶ ለእህቶችሽ ስጪ። እነሱ ቢቀቡት ይሻላል። የልጆችሽን ቅባት ቅቤ ገዝተሽ ቀቢ።
መገበሪያና ምናምን እያላችሁ ከምትሰጡ ለልጆቻችሁ እነዚህ በየጊዜው አዳዲስ ለሚመጡ አማልክት እየሰገዳችሁ ከምትኖሩ እና አስበዋል። አሁን ኦርቶዶክሳውያን ወገኖች እስቲ ራሳችሁን ጠይቁ። Look፣ አልሰግድም ላሉ ያሉ ናቸው እነዚህ ሰዎች ብላችሁ ታሪካቸውን ከተናገራችሁ፣ እናንተ ደግሞ የነሱን ምስል ሰርታችሁ ለዛ ዕጣን እያጤሳችሁ ከሰገዳችሁ አልሸሹም ዞር አሉ እኮ ነው። እዛ እኮ ነው እየተንቦጫረክ እኮ ነው ያለው። እዛው እንደ ሶስተኛ ክፍል ስፖርት ባለህበት እየረገጥክ ነው። ባለህበት እየረገጥክ ነው። አይሄድም፣ አይሄድም። ስለዚህ የአማልክትን ስፍር ቁጥር የሌላቸው ምድራችንን የወረሩ ከውጭ ነው የመጣው በሙሉ በሙሉ። የተወሰኑ አገር በቀል አማልክት አሉ። እነሱም ከተቅማጥ ጋር ምናምን አቆሽሸዋቸዋል። አገር በቀሎቹን አገር በቀሎቹ ቆሽሾ ቆሽሾ ተቀምጠዋል። ከውጭ የሚመጣው ባለ አንበሳ፣ አገር በቀሎቹ ባለ ተቅማጥ። ውይ ኧረ በጌታ በኢየሱስ እዴ ወይ ጉድ! የተወሰኑ አሉ አገር በቀሎች። አሁን ክርስቶስ ሰምራ የሚሏት አገር በቀል ናት። ከውጭ ይመጣ ባለ አንበሳ፣ ከውጭ ይመጣ ባለ ነብር። ከግብፅ እንኳን መጣ የተባለው አቦዬ ባለ ነብር። የኛ ሀገሮቹ እግራቸው ተቆርጦ እግራቸው ተቆርጦ በአንድ እግር ያቆሙታል። የኛ ሀገሩን respect የላቸው። ወይ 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 ወይ! Respect! አቤት አቤት! በጌታ በኢየሱስ ለሀገር በቀሎቹ respect የላቸውም። እግራቸው እጃቸው ቆርጠው አንበሳ አይከተላቸውም። ተቅማጥ ነው የሚከተለው የኛ ሀገሩን። Disrespect ያደርጋሉ የራሳቸውን። ክርስቶስ ሰምራ የምትባለዋን 12 ዓመት ውሃ ውስጥ ተዘቅዝቃ በእሷ ውስጥ ያላለፈ አሳ የለም። እንትኑ እንደሚናገር ታሪኩ እንደሚናገረው አሳ በአሳ በቃ መተላለፊያ አድርጓት ማለት ነው። በሳስቷት ዘግናኝ እኮ ነው እንዴ! በሳስቷት በቃ እንዴ! በጣም አዎ፣ እንግዳ ተቀባይ ነን። አዎ ኢትዮጵያውያን በጣም እንግዳ ተቀባይ ነን። በጣም ደግሞ እኮ ነው የሚገርመኝ እንዴ፣ እንዳልኳችሁ ነው። ሰው በቃ ለጣዖት አልሰግድም አለች ካሉ እነሱ ከዛ ትምህርት ወስደው okay እኛም አንሰግድም ነው እንጂ የሚባለው፣ አልሰግድም ላሉት እየሰገደ የሚኖር ህዝብ እኮ ነው የኛ ህዝብ። ይኸውልህ ለጣዖት አልሰግድም ላሉት እየሰገደ ይኖራል። ጨርቆስ ኢየሉጣ አንሰግድም አሉ እያለ በየወሩ ጨርቆስ ኢየሉጣ እያለ በየዓመቱ እያመለከ ነው የሚኖረው። ይሄ መያዝ እኮ ነው፣ ድንዛዜ ነው፣ ድንዛዜ ነው። You should say no. No ማለት መልመድ አለበት የኛ ህዝብ። No አንገዛም ማለት አለበት።
ላቆምከው ምስል አንሰግድም ማለት ያለበት ኦርቶዶክስን ነው። ላቆምሽው ምስል አልሰግድም ይበል ህዝቡ። Listen, brothers and sisters፣ ኢትዮጵያውያን፣ ኤርትራውያን፣ ኦርቶዶክስ ላቆመችው ምስል አንሰግድም የምትሉት መቼ ነው? መቼ ነው? አየኸው እንዴ? የግድ ናቡከደነጾር ማቆም አለበት አንተ no እንድትል? ኦርቶዶክስ እኮ በየኮ ተራራው ላይ እኮ ያቆመችው እኮ መሰዊያ እኮ ለአጋንንት እኮ ነው። እግዚአብሔር የሚከብርበት አይደለም። ሰውም ይለማመነው በስድስት ሄዶ አርሴማን እኮ ነው። አሁን ያው ጣጡስ መጣችል ማለት ነው። በቃ ገና ገና ጣጣዋ ያላለቀ ምድር ገና ስንት ጣጡስ ይመጣላል፣ ስንት ጣጠኛ ይመጣላል። ገና መቼ ነው no አንሰግድም ወደሚለው አቋም የምትመጡት? ለማርያምም እንደዛው ይኸውልህ፣ በማርያም ስም የታነጸ መቅደስ የቆመ ስዕል አድርገው እያጠነ ቄሱ no ነው ማለት ያለብህ። No በል። መቼ ነው no ማለት የምትለምደው? ለመጣው ሁሉ ስትንበረከክ ትኖራል። እና በጣም ብዙ አሳዛኝ ነገሮች ነው በምድራችን ላይ እየተደረጉ ያሉት። እና ጣጡስ እቺ ናት እንግዲህ።
የቅድስቲቱ በረከት ያድርባችሁ ዘንድ ቅድስት ጣጡስ፣ ቅድስት ጣጡስ፣ ቅድስት ጣጡስ እያላችሁ comment አድርጉ። ሴት ልጅ ያላችሁ ጣጡስ ብላችሁ መሰየም ትችላላችሁ። የእርሷ በረከት ያድርባቸው ዘንድ ማለት ነው። እናታችን
እንዳትጠሩ by the way እንደዚህ ባልታወቁ ስሞች ልጆቻችሁን አትሰይሙ። ባለፈውም ተናግሬያለሁ። ስውር ህቡዕ ስሞች የሚባሉ አሉ። የጥንቆላው ዓለም ቄሶቹ የሚጠቀሙበት በጥንቆላው ዓለም በጣም አደገኛ አደገኛ የሆኑ ስያሜዎችን ያወጣሉ እና እነዚህ ስያሜዎች ለልጆቻችሁ ስትሰጡ በእነዚህ አማልክት ላይ የሚሰራው መንፈስ ነው ልጆችሽ ውስጥ የሚጠቀጠቀው። ይጠቀጠቃል መጥቶ አዮ በጣዖቶቻቸው ስም ልጆቻቸውን መሰየም የአህዛብ ልማድ ነው። ልክ በባቢሎን እንደነበረው ማለት ነው። ምርኮኛ ሆነው እስራኤላውያን ወደ ባቢሎን ሲወርዱ ስማቸው ይቀየር ነበር። አዮ ስለዚህ ልጆችሽን በእነዚህ አማልክት ስም፣ ልጆችህን በእነዚህ አማልክት ስም ስትሰይም፣ አርሴማ ስትል ያ እዛ እሷ በእሷ መንፈስ የሚሰራው የረከሰው የአጋንንቱ ዓለም አሰራር ሙሉ በሙሉ ነው የሚጠቀጠቀው። ትውልድህን አትሽጥ፣ አትሽጥ። ከነዚህ አማልክት ዙሪያ እንደውም ገለል ማለት መሸሽና ማምለጥ ያስፈልጋል፣ ያስፈልጋል። ክብር ለኢየሱስ ይሁን። Okay፣ ወደ ሚናስ ልውሰዳችሁ፣ ወደ ሚናስ ልውሰዳችሁ አሁን።
አንደበቴ ሚናስ ሚናስ ይላል አንደበቴ አማልዶኛልና ከሰማዩ አባቴ። ሚናስ ሚናስ ይላል አንደበቴ፣ ሚናስ ሚናስ ይላል አንደበቴ አማልዶኛልና ከሰማዩ አባቴ።
ሚናስ ሚናስ ይላል አንደበቴ እያለች ያው ይሄኛው ደግሞ ባለ ግመል ነው። ግመል፣ ሁለት ግመሎች ቁጭ ብለዋል አጠገቡ። ሁለት ግመሎች ቁጭ ብለዋል። ባለ ግመል ነው ይሄ። ይኸው እንደምታየው እዚህ ላይ ትንሽ ከፍ ላድርግላችሁ። እሺ፣ ይኸው ግመሎቹ እንዲህ ወደ ላይ ያዩታል። አነስ አነስ ያሉ ግመሎች አስቀምጠው ከዛ ግመሎቹ ሚናስን watch ያደርጋሉ። አሉ። አንድ ተንኮለኛ ምን ብሎ ይጽፍልኛል? ስፓይደርማን ሳያመጡብን አይቀርም።
ስፓይደርማን አለ። ሳያመጡብን አይገርም። አንተ ይሄኛው ደግሞ ቅዱስ ሚናስ ይላል። አፋር አካባቢ ነው ወይ ኖረው ይሉኛል። አፋር አካባቢ ነው የኖረው ነው ወይ ሳውዲ አረቢያ ነው ይሉኛል። እና በጣም ነው ማዝነው፣ መቼስ በጣም በጣም ነው ማዝነው በእውነት። ዝም ብለህ እየሳክ ተማር። እኛ አሁን ተሳቀን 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 ኖረን እውነቱን ሲበራልን ጌታ ሲያድነን ይሄ በጣም ልክ ኤልያስ በበዓል ካህናት ላይ ሲያላግጥ እንደነበረው ከኤልያስ ጋር ተወራርደው የበዓል ካህናት 450 ካህናት ተሰብስበው ከአንዱ ከኤልያስ ጋር ተወራረዱና ሰምቶ በእሳት የሚመልስ እሱ አምላክ ይሁን፣ ሁላችንም መስዋዕት እናቅርብ፣ መስዋዕቱን የሚቀበል እሱ አምላክ ይሁን። የኔ አምላክ ያን መስዋዕት ከተቀበለ እሱ አምላክ ይሆናል። የእናንተ ደግሞ በዓል የሚባለው ከተቀበለ ደግሞ እሱ አምላክ ይሁን ተባብለው ተስማምተው ህዝብ ተሰብስቦ ቀኑን ሙሉ እያነከሱ ሰውነታቸውን በስለት እየቆራረጡ እያደሙ እየጮሁ ቢለምኑት በዓል አይሰማም፣ አይሰማም። እነዚህ አማልክት አይሰሙም፣ አይለሙም። አፍ አላቸው አይናገሩም፣ ጆሮ አላቸው አይሰሙም፣ ዓይን አላቸው አያዩም። ማለት የአይን ምልክት አለ፣ እጅ የሚመስል ምልክት አለ። ፎቶአቸው ተቀምጧል። ሰው እጁን እያርገፈገፈ ይለምናቸዋል። እመቤቴ ድረስልኝ ይላል፣ ሚናስ ድረስልኝ ይላል። የጠፋ ዕቃ ያለው ደግሞ ዋኖስዬ እባክህን ይላል። ስለት ሰሚ የተባለው ገብርኤል ገብርኤል ይላል። ግን አይሰማህም፣ አይሰማም። እነ ፋሲለደስ ሁሉ ተለማኝ ናቸው። ነገስታቱ ሁሉ ልመና ወደ እነሱ ይቀርባል። ሞተው እንኳን ምድሪቱን በመንፈስ የሚገዙ ሙታን ነገስታት የሚመለኩበት ቤት ነው። አየው፣ እነዚህ አይሰሙም፣ እነዚህ አይጠቅሙህም፣ አይጠቅሙህም። ወገኔ ስማ፣ የእግዚአብሔር ሰምቶ በእሳት የሚመልስ እግዚአብሔር ነው። ኤልያስ ተወራረደ። እንደውም ምን አላቸው? ገበያ ሄዶ ይሆናል ጮክ ብላችሁ ጥሩት፣ ተኝቶ ይሆናል ቀስቅሱት እያለ አላገጠባቸው ይላል። ሳቀባቸው። በዚህ ነው እንጂ መሳቅ። አንዴ ግመል ሲያስቀምጥ፣ አንዴ አንበሳ፣ አንዴ ነብር፣ zoo ነው የሚመስለው። በቃ zoo፣ ይሄ እንስሳት ማቆያ zoo፣ የሌለ እንስሳ አታይም። በቃ ብዙ አይነት እንስሳ ይዘው ቆሞ ነው የምታየው፣ በቃ ፎቶአቸው ላይ ማለት ነው። እና ሚናስ ሚናስ ይላል አንደበቴ አማልዶኛልና ከሰማዩ አባቴ ትለናለች እህታችን። አሁን ለዚህችም እህት በእውነት ጸሎት ያስፈልጋል። ለዚህ ህዝብ ጸሎት ያስፈልጋል። እግዚአብሔር አይናቸውን እንዲያበራ። የት የት ሆኖ ሰምቶሽ ነው አንቺን ያማለደሽ? የኔ እናት የት እዛ ስዕሉ ላይ ባለው ግመል በረሃ ብታቋርጪ አታገኙም። No, no ሚናስ፣ no ሚናስ። ሚናስ የሚባል ገዳም አለ። ወደ አሁን ወደ ሰሜኑ ሚናስ የሚባል ገዳም ተጀምሯል። እዛ ብትሄጂ ራሱ እዛ በስሙ የተመሰረተ ገዳም ብትሄጂ የለም ሚናስ፣ no ሚናስ የለም። የሞተ ሰው ከየት መጥቶ ነው የሚሰማሽ? ከየት መጥቶ እህቴ? አረ ተረጋጉ ባካችሁ። እዚያው አጠገብሽ ያለውን ወንድምሽን ብታማክሪ እኮ ጥሩ ምክር ይለግስሻል። የሙታንን መንፈስ እየጠራችሁ እያናገራችሁ በዛው የሙታን መንፈስ ምድሪቱ በእርግማን ተሞላች። በቃ እርግማን። Tap አድርጉ። እዚህ እንትን ላይ ቲክቶክ ላይ tap እያደረጋችሁ በደንብ share አድርጉት። ገና 112 ሺህ ነው tap የተደረገው። በደንብ አድርጉ። እንዴ ደህና ሰው ብታማክሩ እኮ መልስ ታገኛላችሁ። ደህና ሰው በቃ ተሳልኩኝ ከምትይ በቃ ምን የት ሄዶ ነው የሚያማልድሽ? በሰማይ እኮ አንድ አማላጅ ነው ያለው። አንድ ነው by the way አንድ አማላጅ ነው ያለው። እርሱም ከሙታን ስለ ኃጢአተኞች በመስቀል ላይ የሞተው፣ ሞትን ድል አድርጎ የተነሳው፣ በአብ ቀኝ ያለው፣ ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ተብሎ የተጻፈለት አንድ ነው። እናንተ በህሊናችሁ የተሳለባችሁ ሰንበት ተማሪ ያለ እውቀት የሚናገሩ በአረቄ ኃይል የሚናገሩ ሰዎች ያስተማሩት ትምህርት ሙታን እየሄዱ አማላጅ ሆነው እንደሚሾሙ እሱን የነገሯችሁ። ያ ግን ሐሰት ነው። ወደ ሰማያዊቷ መቅደስ እግዚአብሔር አብ በተከላት በሰማያዊቷ መቅደስ ውስጥ የገባው ብቸኛ ሊቀ ካህን ኢየሱስ ክርስቶስ ነው። ሚናስ ሚናስ ይላል አንደበቴ ከምትይ ኢየሱስ ኢየሱስ ብትይ የት በደረሽ እህቴ፣ የት በደረሽ? በሰውና በእግዚአብሔር መካከል ያለውን አንዱን መድኃኒት ኢየሱስን ብትጠሪ የት በደረሽ? የምድራችን እንቆቅልሽ የኦርቶዶክስ cult ነው። አንዱ ከምድራችን እንቆቅልሾች አንዱ ምድሪቱ እንዳትባረክ ከሚያደርጉ ነገሮች አንዱ የኦርቶዶክስ ቤተ እምነት cult የአጋንንት አምልኮ ነው። ምክንያቱም በእነዚህ ሰዎች ስም ጀርባ የሚሰራው የረከሰው መንፈስ ነው። የረከሰው መንፈስ ነው። ኢየሱስ ሞትን ድል አድርጎ የተነሳ ንጉስ ነው። እሱን ማመንና እሱን መከተል ይሻልሻል፣ ይሻልሃል፣ ይሻልሃል። እኔ አይቼው ነው እድሜ ዘመኔን እዛ ውስጥ ነበርኩ። አንቺ እንደውም በሩቅ ነው የምታውቂው። እኔ ውስጥ ገብቼ አውቀዋለሁ። ተናግረን እድሜ ዘመናችንን ተናግረን ማንጨርሰው ስንት አይነት የጣዖት አምልኮ፣ የባዕድ አምልኮ በመጽሐፍ የተጻፈ እንደዚህ እናንተው ራሳችሁ እየገለጣችሁ የምታመጡ ስንት ጉድ አለ። ብንናገር ማለቂያ የሌለው ብንናገር። እግዚአብሔር ይገስጸው ይህን ክፉ መንፈስ ከምድራችን ላይ መሰዊያቸውና መታሰቢያቸው ይጠረግ። በክርስቶስ ኢየሱስ ስምና በክርስትና ስም እየተሰራ ያለውን የሟርት ስራ ሁሉ በጌታ በኢየሱስ ክርስቶስ ስም አፈርሰዋለሁ። የፈረሰ ይሁን። በጌታ በኢየሱስ ክርስቶስ ስም ጎርፍ እንደሚጠርግ የተጠረጉ ይሁን። የሕዝባችንን አእምሮ ላይ ጨለማ የዘሩ አማልክት በምንም አይነት ስም ይጠሩ፣ እግዚአብሔር ከምድራችን ላይ ይጥረጋቸው። አንዳንድ ሰው በጣም ደስ የሚል ጥያቄ የሚጠይቅ ደግሞ አብዛኞቹ ጥቁር አይደሉም ይላሉ። ለምንድን ነው ጥቁር ሰማዕት የሌለው የሚል ጥያቄ የጠየቀ ወንድም አለ። እንግዲህ እነሱን ጠይቃቸው፣ እኔ ምን አውቃለሁ። የሚስሉት ተረቱም ያለው እነሱ ጋር ስለሆነ አረ ጥቁር ጣል አድርጉበት በላቸው። አቤት ሚናስ። እና ስለ ሚናስ አንድ ነገር ልንገራችሁ። ጉባኤ ተዘጋጀ። ጉባኤ ተዘጋጀና ያው እኛ ከኦርቶዶክስ ሳንወጣ አሁን በእነዚህ በ10 12 ዓመታት ውስጥ ነው ብዙ ነገር ሲመጣ የምታየው። ባሳለፍናቸው 10 እና 12 ዓመታት ውስጥ የእነ አርሴማም ጉዳይ ሲግል ያየ ነው። አዳዲስ አማልክት እነ ጣጡስም እነ ሚናስም ሌሎቹም የመጡት በዚህ 12 ዓመታት ውስጥ ነውና እኛ ያኔ ልንወጣ የምናኮበኩብበት ጊዜ ነበርና ጉባኤ ተዘጋጅቶ ሚናስ እንሄድ ይባልና ሚናስ ገዳም ጉዞ ተዘጋጅቶ ሚናስ ያዘጋጀው ጉዞን ያዘጋጀው ደረጀ ይባላል። ደረጀ ወይንዬ ይባላል። ተጠሪዎቹ ደግሞ እኛም ተጋብዘናል፣ እኛ አንሄድም አልን፣ አንሄድም አልን። እና ይሄ ቋንቋዬ ነሽ ድንግል የሚለው ዘማሪ የትክክለኛ ታሪክ ነው የምነግራችሁ። ቋንቋዬ ነሽ ድንግል እያለ የሚዘምረው ታሞ እኛ ገንዘብ አዋት ምናምን የታከመ ልጅ ትዝ የሚላችሁ ከሆነ ጉባኤ ተሰርቶ በጣም ብዙ ህዝብ ተሰብስቦ እንደውም ቪዲዮ ላይ እኔ ተሸክሜው ስገባ ሁሉ አለ። ተሸክሜው እሱን ከአንድ ከሌላ አገልጋይ ጋር ተሸክሜው መድረክ ላይ ያወጣሁት እኔ ነኝ፣ ታሞ ማለት ነው። እና ይሄ ልዑል ሰገድ ይባላል ስሙ። እና እሱን ይዞት ሄደ።
ይዞት ሄደ። ሌሎችንም አገልጋዮች ጨምሮ ይዟቸው ሄደ። ከዛ በጣም አስቸጋሪ መንገድ ነው። በዛ ላይ ደክመዋል። ከዛ አገልግሎቱ አለ ዝለው ደክመው እንደምንም 3 ቀን ጨርሰው በኋላ ያው መጨረሻ ላይ አበል ይሰጣል። አበል ይሄ ለአገልጋዮች የሚያበራየውን በሬ አፉን አትሰረው እንደሚል መጽሐፍ፣ በቃ ለፍተዋል፣ አገር አቋርጠው ነው የመጡትና ገንዘብ ይሰጣቸው ተብሎ ይሰጣል ማለት ነው። ምንም ክፋት የለውም። By the way ምንም ተቃውሞ የለኝም። እንኳን አይደለም ወጥተው ረጅም ርቀት ሄደው አገልግለው ይቅርና እዛው ሆኖ ሲልጥ የሚኖር ስንት አለ። እንደውም የሚለፋ አይደለም የሚያገኘው። እና anyway በጣም ትንሽ ገንዘብ ሰጧቸው። ምንድን ነው አለ፣ አበል ነው በሚናስ ስም። በሚናስ የሚናስ በረከት ይደርብህ፣ ሚናስ ይባርክ። በጣም ለፍታችኋል፣ አገልግላችሁናል፣ ያዝችን ብለው ሲከፍተው በቃ ብሽቅ ብሏል። አስተካክሎ ቢል ቢናገር ማን ይስማው? ያ ይዟቸው የሚሄደው ደረጀ የሚባለውም ዝም አለ። ከዛ አመት አለፈው ማለት ነው። አመት አልፎት በአመቱ እዛው ቦታ ላይ ጉባኤ አዘጋጅቶ እኛ ጋር ሄደው እኛ ሰምተናል እና ደውሎ ከዛ ምን ይላል? ደረሰ እኮ ምን አለው። ይሄ ልዑል ሰገድ የሚባል ምንድን ነው የደረሰው እንዴ? ባለፈው አመት የሄድንበት ሚናስ እንዴ በቃ አንተ ካልመጣ አይሆንም እያሉ ነው። እና እንሂድ በቃ ተዘጋጅ ምናምን ምናምን። ማ እኔ ላሽ ሚናስ እቻ አነጋገር የዛኔ famous ነበረች። ላሽ የምትባለዋ ማለት ነው። ላሽ ሚናስ መሄድልህን ፈልግ ጠይቋቸው፣ ቅርብ የሆኑ የሚያውቁ ልጆችን ጠይቋቸው። ይኸው አለቅን በሳቅኛ በቃ ሰምተን ማለት ነው። አረ ባስ ተዘጋጅቷል። አረ እባክህን ሰዎች ሚናስ ፎቶ ላይ ያለውን ግመል ብታመጣ ራሱ አልሄድም አለው። ግመሉን ራሱ ብታመጣ አልሄድም። ላሽ የተፈጠረ ትክክለኛ ታሪክ ነው የምነግራችሁ። በቃ እንዴ የኛ ህዝብ መቼ ነው ላሽ ሚናስ የሚለው ነው? ላሽ ሚናስ ብለህ ዞር ነው ወንድሜ። እንዴ እነዚህ እኮ ለመጥቆራ ጭምር እኮ መቅደስ የሰሩ ናቸው። አንተ ምንም ገንዘብ ይገኝ እንጂ ለጠቋር ለአየር ጋኔን ታቦት ቀረጽን መቅደስ አነጽን ያሉ ሰዎች ናቸው እኮ። እያየኸው ነው። አይምሮ የሚባል ነገር የለም። በቃ ማስተዋል የሚባል ነገር ይሄ የሃይማኖት ቤት ጨለማው ጥልቅ ነው የሚባለው ለዚህ ነው። ላሽ ሚናስ አለው በቃ። ከዛ በኋላ ሄዶ አያውቅም። እሱ ያው በአበል ምክንያት ነው። በእርግጥ በአበል ምክንያት ነው፣ ያው ገንዘብ አሳንሰው ነው። አንተ ግን እውነት እየነገርኩ ነው። እውነት ሚናስ እንደማያድን በቅርብ የመጡ አማልክት ይላቸዋል መጽሐፍ። በቅርብ የመጡ ከመጡ በቅርብ የመጡ ከመጡ በልልኝ እንደማለት ነው። ዞር በልልኝ no more ሚናስ ማለት ነው። ላሽ ሚናስ ዛሬ በሳቅ ሊጨርሱ ነው ዛሬ። ወይ ጉድ ወይ ጉድ ወይ ጉድ! ላሽ ጣጡስ ላሽ ሚናስ by the way እዚህ ወደ አዲስ አበባ ደግሞ ወደ የረር ምናምን የሚባል አካባቢ ስላሴ ከሰማችሁ የረር ስላሴ የሚባል ተጀምሯል። እና የረር ስላሴ እስላም ነው ታቦቱን ያመጣልን ነው የሚሉት። ሄዳችሁ መጠየቅ ትችላላችሁ። እኔ አልዋሻችሁም። ያው የሚሉትን ነው የምናገረው። ታቦቱን ያገኘው መሐመድ ነው፣ ሙስሊም ነው ብለው በየዓመቱ እሱን ታሪክ ነው የሚናገሩት። በቃ እና ምንም አይከለክላቸው ማለት ይሄ boundary የሚባል የለውም። ከምንም ይምጣ፣ ከሰማይ የወረደ ጋኔን ይሁን፣ ከምድር የወጣ ይሁን፣ ሰው ይሁን፣ ዶሮ ይሁን፣ ሰጎን ትሁን፣ ይታነጽላታል፣ ይታነጽላታል። የውሻ መልክ ያለው ሮፊኖስ ነው ምናምን የሚባል አሁን አዲስ የመጣ እሱንም አቀርብላችኋለሁ ሰሞኑን። የውሻ መልክ ያለው ብለው አመጡ። አሁን አዲስ ከአዳዲሶቹ መካከል ሰሞኑን ማመጣላቸዋለሁ። የውሻ ፊቱ የውሻ በቃ ስዕሉ ላይ ራሱ ሰውየው ውሻ ነው የሚመስለው። ይሄ በቃ ፊቱ እንደዚህ የውሻ ፊት ማለት ነው። ይሄ እንትኑ ምናምን ጥርሱ ምኑ ኦ ቃሲም ስላሴ፣ ብሩክ ሀብታሙ thank you። አይ ብሩክ የተባረክ ሰው እኔን ለመቃወም ብሎ ሚስጥሩን አወጣው። እኔን ለመቃወም ብሎ ያው ቃሲም ስላሴ ነው። ምን አገባ ምን አገባ ቃሲም ስላሴ ነው ብሎ ለስድብ ሲቸኩል ሚስጥሩን አወጣው። ሚስጥሩን አወጣው። ቃሲም ስላሴ ላሽ ቃሲም ስላሴ ላሽ ሚናስ ላሽ ጣጡስ እያላችሁ ጻፉላቸው። በቃ ላሽ ላሽ ይብላው። እንዴ ምን አስቸኮለ አሁን ብሩክ ብሩኬ፣ አይ ብሩኬ አንድ ቀን ትድንና እስከ ዛሬ ይቅርታ እየጠየቁ ወደ ጌታ እንደፈለሱት ትመጣለህ። አንተም አባ ቃሲም በሉት፣ እሱንም አባ ቃሲም ብላችሁ አዎ ቃሲም ስላሴ ነው። ምን አገባ? ኧረ ተወኝ ብሩኬ፣ ኧረ ተወኝ። የቃሲም ስላሴ አሉት። የቃሲም ስላሴ እና ሲዘምሩ ደግሞ ይሄ እናቶች ይሄዱና የቃሲም ስላሴ በአንተ የታመነ ቃሲምም ይገባል መዝሙሩ የቃሲም ስላሴ በጣም የሚገርም ነው። በጣም እና ላሽ ሚናስ ያለው የሚረሳ አይደለም እሱ። እና ጣጡስ እና ሚናስ እንግዲህ አዳዲስ አማልክት ናቸው። መጽሐፍ ቅዱስ ምን ይላል መሰላችሁ? በቅርብ ጊዜ ለተነሱ የሚለውን ቃል እፈልገዋለሁ። በቅርብ ጊዜ ለተነሱ ለአዳዲሶች አማልክት ሰው ይላልና ይሄ የዘዳግም ምዕራፍ 32 ቁጥር 17 ላይ የተጻፈ ቃል ነው። ዘዳግም ምዕራፍ 32 ቁጥር 17 እስራኤል ከተተቹበት ጉዳይ አንዱ የማያውቋቸው አዳዲስ አማልክትን tap tap እያደረጋችሁ share እያደረጋችሁ ቲክቶክ ላይ ያለው ሪፖርት እያደረጉ ስለሆነ በደንብ እንትን በሉ። Okay፣ ዘዳግም ምዕራፍ 32 ቁጥር 17 ላይ እግዚአብሔር ላልሆኑ አጋንንት ለማያውቋቸውም አማልክት፣ በደንብ ስማ፣ ለማያውቋቸውም አማልክት በቅርብ ጊዜ ለተነሱ ለአዲሶች አባቶቻቸውም ላልፈሯቸው አማልክት ሰው። እነዚህ አማልክት ምን አይነት ናቸው? እግዚአብሔር ያልሆኑ አጋንንት። So የምትሰግድለት እግዚአብሔር ካልሆነ አጋንንት ነው ማለት ነው። ትርጉሙ በደንብ ይግባ ወንድሜ። እግዚአብሔር ላልሆኑ አጋንንት፣ ለማያውቋቸውም አማልክት፣ በቅርብ ጊዜ ለተነሱ ለአዲሶች አባቶቻቸውም ላልፈሯቸው አማልክት ሰው። እስራኤል እንዲህ ተተችቷል። በእግዚአብሔር ቃል እንዲህ ተተችቷል። አንተም ወንድም ይሄን መልእክት የምትሰማ እግዚአብሔር ላልሆኑ ማለት አሁን ሚናስም በለው፣ ጣጡስም በለው፣ ጊዮርጊስም በለው፣ አርሴማም በል፣ ምንም በል፣ እነዚህ እግዚአብሔር አይደሉም። እግዚአብሔር እንዳልሆኑ አንተም ታውቃለህ። እግዚአብሔር ካልሆኑ ለምን ትሰግዳለህ? እግዚአብሔር ላልሆኑ አዳዲስ አማልክት ስትሰግድ ምን እያደረግክ ነው ይላል መጽሐፍ። ለአጋንንት እየሰገድክ ነው። ለአጋንንት እየሰገድክ ነው። ይሄው መጽሐፍ የሚለው ይሄ። የአሕዛብ አማልክት አጋንንት ናቸው የሚለውን መዝሙር 96ን ደግሞ አውጡልኝ፣ አውጡልኝ። መዝሙር 96 ከቁጥር 5 ላይ የአሕዛብ አማልክት ሁሉ አጋንንት ናቸውና። አየው፣ እግዚአብሔር ይሄ እዚህ ጣዖቱን ምኑን አይደለም የሚያየው፣ ከዛ ጀርባ የሚሰራው አጋንንት ነው፣ demon። እግዚአብሔር ይገልብጠው። አየው፣ የአሕዛብ አማልክት ሁሉ አጋንንት ናቸው። ላምጣላችሁ ጥቅሱን። እሱ ብቻ አይደለም፣ ሲያመልኩ ልጆቻቸውን ጭምር ለዛ አምላክ ይሰው ነበር፣ ይሰው ነበር። ይሄን ያህል በጣም በጣም አደገኛ አደገኛ አምልኮ ነበራቸው። የአሕዛብ አማልክት ሁሉ አጋንንት ናቸው። መዝሙር 96 ቁጥር 5፣ ቁጥር 5። አዮ፣ መዝሙር 106 ቁጥር 37ን ደግሞ ስታነቡ ወንዶች ልጆቻቸውንና ሴቶች ልጆቻቸውን ለአጋንንት ሰው። አሁን ይኸውልህ፣ በእነዚህ ስም ልጆቻችሁን ሰይሙ ሲል dedication ነው። ለዛ መንፈስ ልጅህን መስጠት ማለት ነው። ወጋው በጌታ በኢየሱስ። ወልደ ማርያም፣ ገብረ ማርያም፣ ወልደ ተክለ ሃይማኖት፣ ገብረ ምናምን እየተባሉ የሚጠሩ dedicate ማድረግ generation ን ይሄ የሚያስረግም አሰራር ነው by the way። ስለዚህ ለእግዚአብሔር እንጂ ልጆችን የምትሰጠው፣ ምክንያቱም ልጆች የማን ስጦታዎች ናቸው? የእግዚአብሔር ስጦታዎች ናቸው። የሆድም ፍሬ ከእግዚአብሔር ነው። አወጣችሁልኝ? Okay። 106 ቁጥር 37ን ተመልከቱ። ወንዶች ልጆቻቸውና ሴቶች ልጆቻቸውን ለአጋንንት ሰው፣ በአማልክታቸው ስም ልጆቻቸውን ይጠሩ እንደነበረ ልክ እንደዛ አሁንም በነ ጣጦስ በነ ሚናስ ስም ልጆቻችሁን ሰይሙ እያሉ ነው የሚያስተዋውቁት። ከዛ በኋላ ምን መሰለ የሚደረገው? በዛ ስም ወልደ ሚናስ ወይም ደግሞ ገብረ ሚናስ ብሎ ይጠራና ጥንቆላ ሲሰሩ፣ ሲጠነቁሉ፣ ሟርት ሲያሟርቱ በዛ በተሰጠ የክርስትና ስም ነው የሚደገምብህ። By the way፣ በ normal ስም ቢደገም አይሰራም፣ አይሰራም። እነሱ ራሳቸው ለዚህ purpose ሂድና ጠይቅ። ጥንቆላ የሚሰራው በክርስትና ስም ነው። ጌታ ምስክር ነው። የኖርንበትን ያየነውን፣ በአይናችን ያየነውን ሲጠነቁሉ የሚጽፉት በቀይና በጥቁር ደም አፍስሰው የሚያስነኩት ስም ያንን ነው። ጌታ ይገስጻቸው፣ ስራቸውን ያፍርሰው። በዛ ስም ነው የሚጠነቆለው። ያ የሰጠሃቸው የክርስትና ስም አንተም ባትሰጣቸው ያው እነሱ ናቸው ያወጡልህ፣ ያውቁታል።
እድሜ ዘመንህን በባርነት በዛ መንፈስ ተገዝተህ እንድትኖር የሚያደርጉት አንዱ በዚህ method ነው። በዚህ method ነው። ሚካኤል ልጅ የለውም። ገብርኤል ልጅ የለውም። በመናፍስት ዓለም ያሉ መላእክት ልጅ ወለዱ ተብሎ በስማቸው ስም አይወጣም። ጣዖት አምልኮ ነው ይሄ። የአምልኮተ ባዕድ ልምምድ ነው ይሄ። አዮ እግዚአብሔር ያፍርሰው። እና ጣጡስና ሚናስ በእነሱ ስም ሴት ልጆቻችሁን ሰይሙ የሚሉት ይሄንን ነው። ይኸውልህ ወንዶች ልጆቻቸውን ሴቶች ልጆቻቸውን ለአጋንንት ሰው መስዋዕት ሆነው ይሰጣሉ ማለት ነው። አሁን ጠንቋይ ቤት ሲሄዱ ሀብት ለማግኘት ሰዎች በክርስትና ስማቸው በልጆቻቸው ላይ ያስደግማሉ። Generational curse የምንለው ከትውልድ ወደ ትውልድ የሚተላለፍ የእርግማን አሰራር የምንለው ሰውየው ሀብታም ይሆናል። አጋንንት በምትሃት በሰላቢ አሰራር ሀብታም እንዲሆን ያደርጉታል። ዘሩ ግን ያልቃል። አሁን አንዳንድ ሰው ቤት ስታዩ በጣም ብዙ ሰው ይሞታል በአንድ ጊዜ። ይሄ ለሀብት ሲባል በሚሰራ የአጋንንት አሰራር፣ የጥንቆላ አሰራር የሚመጣ። ልጆቻችሁን በማንም አማልክት ስም እንዳትሰይሙ ተጠንቀቁ፣ ተጠንቀቁ። እኔ ነግሬሻለሁ። እኔ የኖርኩበትን ማውቀውን ሚስጥር ነው ምነግርህ ወንድሜ፣ ምነግርሽ እህቴ፣ እናቶች፣ አባቶች። ገብረ ወልደ እየተባለ የወጣ ስም ሰው በክርስቶስ አምኖ ዳግመኛ ሲወለድ የማ ልጅ ነው የሚሆነው ስንል መጽሐፍ ቅዱስ የሚነግረን የእግዚአብሔር ልጅ ነው የሚለው። የእግዚአብሔር ልጅ። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። አዮ ስልጣን ሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ወይም ከወንድ ፍቃድ ስላልተወለዱ አልተወለዱም ይላል። የተወለዱት ከእግዚአብሔር መንፈስ ነው ይላል። ሰው ዳግመኛ ሲወለድ በክርስቶስ ሲያምን የማ ልጅ ነው የሚሆነው? የእግዚአብሔር ልጅ። ታዲያ ወልደ ማርያም እንዴት ትባላል? የማርያም ልጅ ነው እንደምትሆነው? ሰው ሲጠመቅ የማርያም ልጅ ወደ መሆን ነው እንደሚመጣው? አይደለም፣ ወደ እግዚአብሔር ልጅነት ነው የሚመጣው። አዮ ለዚህ ነው የዮሐንስ ወንጌል ምዕራፍ 3 ላይ ጌታ ኢየሱስ ለኒቆዲሞስ ሲነግረው ሰው ከውሃና ከመንፈስ ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው እያለ ሲነግረው የምናየው ዳግመኛ የምንወለደው ከእግዚአብሔር እንደሆነ ነው እየነገረን ያለው። ሮሜ ምዕራፍ 8 ላይ ስታነቡ ደግሞ ከቁጥር 11 ጀምሮ ስታነቡ በሙሉ የሚናገረው ስለ እግዚአብሔር ልጅነትና የእግዚአብሔር ልጆች በተባሉ ሰዎች ሕይወት ውስጥ የሚሰራውን የእግዚአብሔርን ብሩኩን መንፈስ ነው የሚነግረን። ስለዚህ ምን ይላል? በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። የማ ልጆች? የእግዚአብሔር ልጆች፣ ወልደ አምላክ፣ ደቂቀ አምላክ። ይኸው። ስለዚህ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንዳደረገልን ተመልከቱ፣ እንዲሁም ነን ይላል። እንዲሁም ነን። ጥቅሶቹን ያዟቸው። የማ ልጆች? የእግዚአብሔር ልጆች ተብለን እንድንጠራ። መጠራት ያለብህ በእነዚህ ሰዎች ስም አይደለም፣ በእግዚአብሔር ልጅነትህ ነው የምትጠራው። በክርስቶስ ኢየሱስ አምነህ ዳግመኛ ስትወለድ፣ ጌታን ስትቀበል አንተ የእግዚአብሔር ልጅ ነው የምትሆነው። አንቺ የእግዚአብሔር ልጅ ነው የምትሆኚው። ስለዚህ የእግዚአብሔር ልጆች ተብለን እንድንጠራ አውጧቸው ጥቅሶቹን። አንደኛ ዮሐንስ ምዕራፍ 3 ቁጥር 1፣ ሮሜ 8 ላይ አልኳችሁ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው የሚለው ሐሳብ፣ የዮሐንስ ወንጌል ለተቀበሉት የሚለው እሺ፣ እሱን አውጥታችሁታል። አዮ ስለዚህ የእግዚአብሔር ልጆች ተብለን እንድንጠራ ነው የሆንነው በክርስቶስ በማመናችን እንጂ በማንኛውም ፍጡር ስም እንድትጠራ አይደለም። በአባት ስም ትጠራለህ። ስትወለድ ከእናት ከአባት በአባት ስም ትጠራለህ። አለቀ። የማን ልጅ እንደሆነ በምድር ላይ ልደት ከማን እንደሆነ ያ ይናገራል።
ዳግመኛ ልደትህ ግን በመንፈስ ዓለም፣ መንፈሳዊ ዓለም አንተን የሚያውቅ ግን ገብረ ማርያም ወልደ ማርያም በሚል አይደለም፣ አይደለም። አንተ የምትታወቀው በእግዚአብሔር ልጅነትህ ነው። ስም አይደለም ይወጣል። Common የሆነ ስያሜ አለ ለሁላችን፣ የእግዚአብሔር ልጆች ነው የምንባለው። ይኸው የእግዚአብሔር ልጆች። ስለዚህ ከነ ሚናስ ከነ ጣጦስ መንፈስ ራሳችሁን አስመልጡ። በየጊዜው በየአመቱ ቁጥራቸው እየጨመረ፣ አሁን ኑሮ ብቻ አይደለም እየጨመረ እየናረ ያለው፣ እንዴ የአማልክቱ ቁጥር እየጨመረ ነው ወንድሜ። በየቀኑ እያደገ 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 ነው ያለው። So አንተ አምልጥ እንጂ፣ እግዚአብሔር በክርስቶስ ኢየሱስ አምነህ አምልጥ እንጂ ልጁ ነህ። የእግዚአብሔር ልጁ ነህ አንተ። ደግሞ ይሄ የሃይማኖት ጽንፍና አጥር አይደለም። እግዚአብሔር በዛ አይደለም የሚያምነው። እግዚአብሔር የሚያምነው በልጁ በክርስቶስ ኢየሱስ ያመኑትን ሁሉ ልጆቼ ብሎ ነው የሚይዛቸው። ጌታን ተቀበል እንጂ የእግዚአብሔር ልጅ ነህ። በቃ ከሃይማኖት ጦስና ጥንቡሳስ ውስጥ መውጣት፣ ከዛ አይነት እሳቤ ውስጥ መውጣት ያስፈልጋል። ወደ ብርሃን መምጣት ያስፈልጋል። ጨለማ ውስጥ አትንቀሳቀስ፣ አትዳክር። ፍጡርን እያመለክ እድሜህን አትፍጀው። አይበቃም ጊዜው። ክርስቶስን ለማምለክ ራሱ ጊዜው አይበቃም። ጳውሎስ ራሱ ስለ እከሌ ስለ እከሌ እንዳልተርክ ጊዜ ያጥርብኛል አለ። በቃ የሚያወራው ሌላ ጉዳይ ስላለ ዕብራውያን ምዕራፍ 11 ላይ ወደ ገደለው ነው ሄደው። በቃ ወደ ጌታ ወደ ኢየሱስ፣ በቃ በትዕግስት ሩጫችንን እንድንሮጥ ያንን ሊቀ ካህን እንመልከት እያለ ወደዛ ነው። አይ ጊዜ የለም። ፍጡር እየጠሩ እያመለኩ ሌሊትና ቀን እያሉ እያመለኩ ለመኖር ጊዜ የለም። አትገዛ። አማልክት በጨመሩ ቁጥር ስግደት እየጨመረ ነው የሚሄደው። ጊዜ አይኖርህም። Busy ነው እያደረጉት ያሉት በላይ በላይ። ከጊዜ በኋላ ህንድን የምታስንቅ ሀገር ኢትዮጵያ ነው የምትሆን። ከጊዜ በኋላ ህንድን የምታስንቅ ማለት በቃ በአማልክት ብዛት ማለት ነው። በአማልክት ብዛት። ስለዚህ ጌታ ኢየሱስ ክርስቶስን ተቀበሉ፣ የዘላለም ሕይወት ታገኛላችሁ። ጌታ ኢየሱስ ክርስቶስን መቀበል ማለት ደግሞ ምን ማለት ነው? ምን ማለት ነው? የት ሄደን እንቀበለው የሚሉ ሰዎች አሉ። እቤት ሆነ አሁን ያለህበት ስፍራ ሆነ ጌታን መቀበል ትችላለህ። ጌታን መቀበል ማለት በልብ እርሱን አምኖ በአፍ መመስከር ማለት ነው። የትም ሁን የትም ሁኚ፣ አሁን ከኔ ጋር አብረን ብንጸልይ፣ ጌታ ኢየሱስን እንደ ግል አዳኝሽ ብትቀበይ፣ ሞቱን ትንሣኤውን አምነህ በአፍ ብትመሰክር ትድናል። ይሄንን ደግሞ በእግዚአብሔር ቃል እናረጋግጥ። ሮሜ ምዕራፍ 10 ላይ ሐዋርያው ጳውሎስ እንዲህ ይላል፣ በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ፣ ምን እንደሆነ? ጌታ እንደሆነ። አሁን የሚያንቀጠቅጣቸው ኢየሱስ ጌታ ነው ሲባል እኮ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና፣ ትድናለህና። አየህ፣ ተራራ ቧጠ ቁልቁለት ተፈጥፍጠ በገመድ ተንጠልጥለ ትጸድቃለህ የሚል የለም። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በቃ የማያሳፍረው መድኃኒት ኢየሱስ ነው። ስለዚህ ኤርፖርት ሄጄ ልቀበለው ብሎ የሚያፌዙ ሰዎች አሉ። No, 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 no። የትም መሄድ አይጠበቅብህም። እዛው አሁን ሶፋ ላይ ተቀምጠ፣ እዛው አሁን መንገድ እየተጓዝክ፣ መኪና ውስጥ ሆነ ይሄን መልእክት እየሰማ ባለህበት በዛው ሰዓት ከኔ ጋር እንጸልያለን። መጀመሪያ ስለ ኃጢአት የሞተው፣ ሞትን ድል አድርጎ በሶስተኛው ቀን በመንፈስ ቅዱስ ኃይል የተነሳው ኢየሱስ ክርስቶስ እንደሆነ በልብህ ታምናለህ። ያ ያመንከውን ደግሞ በአፍህ ትመሰክረዋለህ። መንፈስ ቅዱስ በአንተ ሕይወት ውስጥ በማይታይ ሁኔታ ዳግመኛ እንድትወለድ ያደርግሃል። አየው፣ ካንተ የሚጠበቀው አምነህ ያመንከውን በአፍህ መመስከር ነው። መንፈስ ቅዱስ ደግሞ ዳግመኛ ይወልድሃል። አለቀ። ዳግመኛ የተወለድነው ከማይጠፋ ዘር ነው እንዳለው ጴጥሮስ ከማይጠፋው ዘር ትወለዳለህ ማለት ነው። ስለዚህ ጌታን መቀበል የምትፈልጉ ይኸው አንድ ቁጥር ጻፉልኝ። ከዛ በኋላ ጸልየን እናበቃለን ማለት ነው። ላዥ ሚናስ በቃ የለም። ክብር ለመድኃኔዓለም ይሁን። እሱን የሚሸፍኑ አዳዲስ መጤ አማልክትን በሙሉ እንደዚህ በእግዚአብሔር ቃል ድራሹን ነው የምናጠፋው። ድራሹ ኢየሱስ ጌታ ነው።